ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ይመስገን። የተው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እያልኩኝ እኔ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣ ነው ምንድነው? How study smarter not harder ይለናል። ስለዚህ ምንድነው ማለት ነው? በምናጠናበት ሰዓት በምንድነው በብልጠት እንጂ በድካም አይደለም የሚል ሀሳብ አለውና ሁላችንም እዚህ ጋር ብዙ ጊዜ የምንሸወደው ነው። ብዙ ጊዜ ጉልበት አውጥተን በጣም ብዙ energy ብዙ ሰዓት ተቀምጠን በማጥናት ስኬታማ መሆን ይቻላል፣ መሆን የሚቻል ይመስለናል። ግን እንደዛ አይደለም። በብልጠት ነው ሁሉም ነገር ለመያዝም ለማጥናትም ነገሮችን ስኬታማ ለመሆን። ስለዚህ እስኪ አንዳንድ ነጥቦችን እናነሳለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ይሄ ቻናል ከ elementary እስከ ዩኒቨርሲቲ ድረስ ያሉትን የተለያዩ subject ኦችን ኮርሶችን የምናስተምርበት ቻናል ስለሆነ ለተማሪዎች ስለሚያግዝ እኛንም ስለሚረዳን ለተማሪዎች share እንድታደርጉልን እያልን እስኪ ወደ ዋናው ወደ ዛሬው ጉዳያችን እንገባለን። እዚህ ላይ እንደምትመለከቱት major steps of effective study ይለናል። ስለዚህ የውጤታማ አጠናን step ኦች ወይም ዘዴዎች major step ብለን የምንጠራቸው ምንድን ናቸው የሚለውን እስኪ አንድ በአንድ እንመለከታለን። የመጀመሪያው አንድ ተማሪ በሚያጠናበት ሰዓት ምን ማድረግ አለበት? Set clear የሆነ ጎል ማስቀመጥ አለበት። ስለዚህ ግቤ ይሄ ነው ብሎ ማስቀመጥ መቻል አለበት ጥናቱን ከመጀመሩ በፊት። ስለዚህ ግቡን ካላስቀመጠ እዛም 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 ሲል ምን ያደርጋል ማለት ነው? ጊዜውን ያባክናል። እና ምን መሆን አለበት ማለት ነው? Set clear goal። ስለዚህ ጎሉን ምንድን ነው ማወቅ የምፈልገው፣ ምንድን ነው ማንበብ ያለብኝ የሚሉትን ነገሮች clearly ምን ማድረግ አለበት? Clearly state ማድረግ አለበት ወይም ማስቀመጥ አለበት። የመጀመሪያው አንድ የሚያጠና አንድ ተማሪ የየትኛውም ተማሪ ይሁን፣ ስለዚህ elementary፣ high school፣ የየትኛውም ዩኒቨርሲቲ ተማሪ ሁሉም መምህርም አስተማሪም ሁሉንም ነው እዚህ ጋር ይሄ point የሚያነሳውና set of clearly goal ኣችንን ማስቀመጥ አለብን ማለት ነው። ምን ይላል እዚህ ጋር? Define what you need to learn። ስለዚህ ምን እንደምትፈልጉ ማድረግ አለባችሁ ማለት ነው። ምን መማር እንደምትፈልጉ define ማድረግ አለባችሁ ማለት ነው። ስለዚህ ያን ካስቀመጣችሁ define አደረጋችሁ ማለት ምን አደረጋችሁ ማለት ነው? ልታጠኑ የምትፈልጉበትን topic ወይንም የምታጠኑትን ነገር ምን አደረጋችሁ ማለት ነው? ለይታችሁ ታስቀምጣላችሁ። ከዛ skill and chapter፣ okay። ስለዚህ እነዚህ ሶስት point ኦችን ምን ታደርጋላችሁ ማለት ነው? Define ማድረግ አለባችሁ። ስለዚህ topic ኡን ምን አይነት ከዛ topic ምን አይነት skill ማወቅ እንዳለባችሁ፣ በተጨማሪም ደግሞ ከየትኛው chapter፣ okay፣ ከየትኛው chapter የሚሉትን ነገሮች እዚህ ጋር ማስቀመጥ አለብን። ሌላው በምናጠናበት ጊዜ set clear goal፣ ይህ ምንን የትኛውን topic ምን አይነት skill ከየትኛው chapter የሚለውን ከለየን በኋላ ምንድነው የምናየው? Break large goal to smaller to manageable task ይላል። ስለዚህ ምንድን ነው ለምሳሌ አንድ chapter ብትመርጡ ያንን chapter በአንድ ጊዜ አትጨርሱትም። Okay፣ ስለዚህ ምን መሆን አለበት ማለት ነው? መከፋፈል አለባቸው። Okay፣ ስለዚህ manageable በሆነ መልኩ መከፋፈል አለባችሁ። በ time boundary አድርጋችሁት ከዛሬ ለዛሬ ይችን አጠናለሁ፣ ከዚች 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 skill ደግሞ ይችን ይችን ይዤ እሄዳለሁ የሚል ነገር ምን መሆን አለበት ማለት ነው? Manageable በሆነ መልኩ scheduled ማድረግ አለብን ማለት። ስለዚህ break large goal into smart smaller manageable task። ስለዚህ ሊሰራ የሚችል ነገር ምን ማድረግ አለብን ማለት ነው? ትንሽና በተጨማሪም ደግሞ ሊሰራ ወይም ሊነበብ ወይም ልናጠኑ የሚችሉትን ነገር ነው ማስቀመጥ ያለብን። ከዚህ ጋር ተያይዞ ምን ያነሳላቸዋል? Use smarter ይላቸዋል። ስለዚህ smart የሆነ ጎልን ማስቀመጥ አለባቸው። ይህ ማለት specific፣ measurable፣ achievable፣ relevant እና time bound መሆን አለበት። Okay፣ ስለዚህ ይሄንን manageable በሆነ መልኩ break down የምናደርገው topic ኣችን የምንማረውን chapter ሊሆን ይችላል። የፈለጋችሁ topic ን ብትወስዱ ለምንድን ነው specific መሆን አለበት ካለን አንድ chapter ከሆነ አንድ chapter፣ okay። ስለዚህ sub topic ከሆነ sub topic። ስለዚህ ያንን ደግሞ እናንተ ምን ማድረግ አለባችሁ? Measure ማድረግ አለባችሁ። ስለዚህ ያንን measure የምታደርጉት ምንድን ነው? በተለያዩ ጥያቄዎች በተለያዩ ምን ማድረግ ማለት ነው raise በማድረግ ወይም ያንን በመተግበር ሊሆን ይችላል። ምን የምታደርጉት ማለት ነው የምትመዝኑት ራሳችሁ measure ታደርጋላችሁ። ከዛ achievable ሊከናወን መሆን መቻል አለበት። Okay፣ ስለዚህ በዛ ለምሳሌ 45 ደቂቃ ካልኩኝ በዛ 45 ደቂቃ ውስጥ ምን ማድረግ አለበት ማለት ነው? ሊከናወን መቻል አለበት። ከዛ መከናወን ብቻ አይደለም። Okay፣ ስለዚህ መከናወን ብቻ ሳይሆን ያ የምትሰሩት ነገር ጠቃሚ መሆን መቻል አለበት። Okay፣ ስለዚህ ያንን የምታነቡትን ነገር ጀነራል እውቀት ነው ወይስ ለትምህርት ነው? ስለዚህ ያንን ምን ማድረግ አለባችሁ ማለት ነው? ግንዛቤ ውስጥ ማስገባት አለባችሁ። መጨረሻ time bound ምንም ጥያቄ ነው። ስለዚህ የምንሰራቸው ነገሮች smart በሆነ መልኩ ምን ማድረግ አለብን? Clear የሆነ ጎላችንን ማስቀመጥ አለብን። የመጀመሪያዋ step ይች ነች። ወደ ሁለተኛው ጋር ስንሄድ organize study material ነው። ስለዚህ አንድን ነገር፣ አንድ topic፣ አንድን chapter ከማጥናችሁ በፊት ምን ማድረግ አለባችሁ? ያንን ልታጠኑ ያሰባችሁትን ነገር ሊያግዛችሁ፣ ሊረዳችሁ ወይም refer ልታደርጉበት የሚችሉትን ነገሮች ምን ማድረግ አለባችሁ ማለት ነው? Organize አድርጋችሁ ማስቀመጥ አለባችሁ። Okay፣ ለምሳሌ አንድ chapter የምትማሩ ወይም ፊዚክስ ወይም maths ወይ IT የምትማሩ ከሆነ አንድ chapter ካለ ከዛ ጋር ተይዞ ሊያግዝ የሚችል reference መጽሐፍ ካለ reference፣ ቪዲዮ ከሆነ ቪዲዮ። Okay፣ ስለዚህ እነዛ ምን ማድረግ አለባችሁ ማለት ነው? Organize በሆነ መልኩ ምን ማድረግ አለባችሁ ማለት ነው? State አድርጋችሁ ማስቀመጥ አለባችሁ ማለት ነው። ስለዚህ ማጥናት ጀምራችሁ ያንን የጎደላችሁን ነገር ለመፈለግ መሄድ የለባችሁ ማለት ነው። Okay፣ ስለዚህ ይሄን ነው organize study material የሚለን ይሄ ነው ይላችኋል። Gather text books, notes, past paper, resource in one place። Okay፣ ስለዚህ እነዚህን ሁላ በኮምፒውተር ከሆነ የምታስቀምጡት ኮምፒውተር ላይ አንድ folder create አድርጋችሁ እነዛን ልታጠናችሁ የምትፈልጓቸውን ነገሮች ፊዚክስ ከሆነ ፊዚክስ፣ ባዮሎጂ ከሆነ በባዮሎጂ፣ እንደዚህ በ chapter ኡም ከሆነ በየ chapter ኣችሁ። ስለዚህ ይሄንን መሆን በቀላሉ access እንድናደርግ time ኣችንን ምን እንዳይፈጅብን፣ ብዙ እንዳይወስድብን፣ እነዚህ እዛ እዛ እንዳንል በጣም እንዲህ ምንድን ተሰብስበን ነገሮችን እንድናጠና ያግዘናል ማለት። ስለዚህ በተጨማሪ ይላችኋል keep digital and physical files well labeled for easy access። አሁን ቅድም እንዳልኳችሁ በ folder ማስቀመጥ እዚህ ጋር በጣም ተማሪ ብዙ ጊዜ የምንሸወደው ነው። ስለዚህ እኛ እናንተ high school፣ elementary ያላችሁ ብቻ አይደለም። ስለዚህ ዩኒቨርሲቲ ላይ ያሉ ወይንም መምህራኖች ሁላችንም የሚያጠቃን አንድ እንትን አለ። ምንድን ነው? ልታነቡ የምትፈልጉትን ኦንላይን ላይ ለምሳሌ ኢንተርኔት ላይ ገብታችሁ ቪዲዮ ምን ታደርጋላችሁ? አውርዳችሁ ዝም ብላችሁ ታወርዱና ከዛ በኋላ በኋላ አነባለሁ ትላላችሁ። ስለዚህ በዚህ ጊዜ ምን የሚፈጠር ይመስላችኋል? ሳታነቡት ለፈተና የምትገቡበት time ይፈጠራል። ስለዚህ በኋላ በቃ ራሳችሁን ትታዘባላችሁ። ወይም አውርዳችሁ አውርዳችሁ manage ባለማድረጋችሁ የተነሳ የ memory ያችሁን የኮምፒውተራችሁን memory ብዙ full ታደርጉታላችሁ፣ busy የምታደርጉበት ሁኔታ አለ እና እንደዚህ አይነት ጥንቃቄ አድርጉ። ስለዚህ በምታነቡበት ጊዜ ምን መሆን አለባችሁ? Organize study material ኦችን ምን ማድረግ አለባችሁ? ልታጠኑ የምታዩቸውን፣ ልታጠኑ የምችሏቸውን፣ ሊያግዛችሁ የሚችሉትን manageable በሆነ መልኩ እንጂ ዝም ብላችሁ ቪዲዮ ብዙ ቪዲዮዎች አሉ፣ ቆጥሮ የሚያልቁ ቪዲዮዎች አሉና ስለ አንድ ትምህርት ሁሉንም አውርዳችሁ አትዘልቁትም። ስለዚህ እንደዛ ከምታደርጉ ከዛ ቪዲዮ ላይ ምን እያደረጋችሁ search እያደረጋችሁ እያነበባችሁ በዛው ከመጽሐፉ ጋር text ኡ ጋር እያያይዛችሁ ብትሄዱ በጣም time ኣችሁን manage ታደርጋላችሁ። በተጨማሪ ምን ታደርጋላችሁ ማለት ነው? ያን የምትማሩበትን ወሳኙን ምንድነው concept ኡን የምትይዙበትን chance ያሰፋላችኋል እና ይሄ ሁለተኛው point ይሄ ነው ማለት ነው። ወደ ሶስተኛው ነጥብ ስንሄድ የምንመለከተው clear በ study schedule ነው። ስለዚህ schedule ማስቀመጥ አለብን። አይሻል? የመጀመሪያው ልናጠና የምንፈልገውን ጎል አስቀመጥን። ከዛ ሁለተኛው ጋር ስትመጡ ደግሞ ምን አደረገልን? ያንን ልናጠና የምንፈልገውን ነገር የሚያስፈልጉ ቪዲዮዎች፣ tutorial ኦች ሊሆን ይችላል፣ መጽሐፍቶች፣ reference ኦች ሊሆን ይችላሉ። እነዚህን organize አድርገን ማስቀመጥ አለብን አለ። ከዛ በኋላ ምንድነው እነዛን የምናጠናባቸውን time ኦች schedule ማድረግ ነው። ስለዚህ schedule በጣም ወሳኝ ነው። ስለዚህ በዛ schedule ቅድም ስናወራ smart እንሁን ብለን የለ? ስለዚህ time boundary ያለ የለ? ስለዚህ time bound ማለት schedule ብለን የምንጠራው ነው። ስለዚህ ይሄን schedule ካላስቀመጥን፣ በ schedule ካልሰራን ምንድን ነው የሚሆነው ማለት ነው? በጣም ውጤታማ የሆነ አጠናን አይሆንም ማለት። ስለዚህ ፍሬ ሀሳብ የሆነ የሚጨበጥ ሀሳብ ላትይዙ ትችላላችሁ። ለምን? እዛም እዛም ስለምረግጡ ማለት ነው። እና ይሄን ነገር እንዳሉ ስለዚህ create study schedule ላይ ስንመጣ allocate specific time block of for study ይላችኋል። Using technique like Pomodoro ይላችኋል። ስለዚህ 25 15 minute study two short break ይለናል። ይሄ Pomodoro የሚባለው ምንድን ነው? የ Italian word ነው። ምንድን ነው? በየ25 ደቂቃው ወይንም በሁለት 25 ደቂቃዎች ምንድን ነው አጫጭር ደቂቃ ወይንም አምስት አምስት ደቂቃ break እያደረጋችሁ ማጥናት ስልትን ነው እዚጋ create study schedule Pomodoro የሚላችሁ እሱን ነው ማለት ነው። ስለዚህ በየ25 ደቂቃው ምን ማድረግ ነው ወይንም በሁለት 25 25 ደቂቃ ውስጥ ምን እያደረግ ነው አምስት አምስት ደቂቃ እያረፋችሁ ምን እንድታደርጉ የምታጠኑበትን schedule ማስቀመጥ አለባችሁ። መጨረሻ ላይ ምን ይላችኋል እዚህ ጋር? Balance study with rest, exercise, sleep። ይሄ በጣም ወሳኝ ነው። በምታጠኑበት ጊዜ ለምታጠኑት ለምታነቡት ብቻ ሳይሆን በተጨማሪም ምን ማድረግ ለረፍታችሁ፣ ለ exercise ኣችሁ፣ ለ sleep ኣችሁም፣ ለመኝታችሁ ምን ማድረግ አለባችሁ ማለት ነው? Time schedule ማበጀት አለባችሁ እንጂ ዝም ብላችሁ መዝረክረክ የለባችሁ ማለት ነው። Okay። ስለዚህ አንዳንድ ጊዜ ብዙ 10 ሰዓት አጥንተን የመኝታችንን ሰዓት የምንወስድበት ሁኔታ አለ እና እንደዚህ አይነት ነገር መደረግ የለበትም። ይሄ በጣም ምን ማድረግ አለባችሁ ግንዛቤ ውስጥ ማስገባት ያለባችሁ ነው።
ሌላው ነገር አራተኛው የምንመለከተው understanding, don't just memorize ይለናል። ስለዚህ ምንድን ነው ብዙ ጊዜ የምናደርገው ነገር የሆነ ነገር እንይዝና ለማስታወስ እንሞክራለን። ስለዚህ እንደዚህ አይነት ከሆነ ሽምደዳ ነው የሚሆነው ማለት ነው። ስለዚህ ምን ማድረግ አለብን ማለት ነው? ሽምደዳ ብዙ ጊዜ የሚረሳ ስለሆነ understand አድርጉት ነው የሚለው። ስለዚህ concept ኡን የምታነቡትን ነገር concept ጭብጡን፣ ወሳኝ ሀሳቡን ለመያዝ ሞክሩ። ስለዚህ እሱን ካልያዛችሁ ምን ማድረግ ነው ማለት ነው? ለመሸመደድ የምትሞክሩት ነገር ሁላ የያዛችሁት ነገር ሁላ ይጠፋል። ለብዙ ጊዜ ምን አይል ማለት ነው አይቀመጥም። ፈተና ላይ ብትቀርቡ ልታስታውሱት አይችሉም። ስለዚህ ልታስታውሱበት የምችሉበትን ነገር ለመፍጠር ከፈለጋችሁ ምን ማድረግ አለባችሁ? Concept ኡን መሰረታዊ ሀሳቡን ጽንሰ ሀሳቡን ምን ማድረግ አለባችሁ ማለት ነው መያዝ አለባችሁ። የምኑን የምትማሩትን ነገር እና ይሄን ነገር በደንብ አድርጋችሁ ማስተዋል አለባችሁ። እዚህ ጋ እሱ ብቻ አይደለም። በተጨማሪም ይሄንን concept ኡን ለመያዝ የሚያስችላችሁ ነገር ፍሬ ሀሳቡ ለመያዝ የሚያስችልባችሁ ነገሮች ደግሞ ስንመለከት እነዚህ ሶስቱ point ኦችን ብትጠቀሙ የበለጠ ያግዛችኋል ማለት ነው። Concept ኡን ለመያዝ የመጀመሪያው mind map ነው። ስለዚህ ስዕላዊ ምስላዊ ፍጥር ምስል መፍጠር ማለት ነው። ለምታነቡት ነገር ይሄ ከዚህ ጋር ይገናኛል፣ ይሄ ከዚህ ጋር፣ ይሄ ስጠራ ይሄ እያደረጋችሁ ምን ማድረግ አለባችሁ? ምስላዊ picture መፍጠር መቻል አለባችሁ ለምትማሩት ነገር። ለምን ቶሎ ለማስታወስ፣ ቶሎ ለመናገር፣ ብዙ ነገሮችን ለመግለጽ ያግዛችኋል። ሌላው summary ነው። ለእያንዳንዱ ለምታጠኗቸው አንድ topic አንድ sub topic ከሆነ ያችን summary ወሳኝ key word ዷን ምን ማድረግ አለባችሁ? Summary አድርጋችሁ ከብዙ እንትን ውስጥ ካለው note ላይ ምንድነው ጨምቃችሁ ማስቀመጥ። ሁለተኛው ሀሳቤ ነው። ሶስተኛው ልታደርጉት የምችሉት በጣም memorize ከ memorize በጣም understanding ልታደርጉት የምትችሉበት መንገድ ደግሞ ስታስተምሩ በደንብ አድርጋችሁ አስተውሉልኝ። እኔ ብዙ ጊዜ በማስተምርበት ሰዓት ሁልጊዜ ምንም አደረገው እኔ ላስተምር ብቻ አይደለም የምገባው። Okay, class ውስጥ በምገባበት ጊዜ ለምሳሌ እናንተንም እንደዚህ አይነት ነገሮችን በማቀርብበት ጊዜ፣ ትምህርትን በማቀርብበት ጊዜ ምንድነው ማስተማር ብቻ አይደለም እየተማርኩም ነው ጭምር። Okay, እናንተ የምሰጡኝ comment ኦች አሉ፣ ይሄን አስተካክል፣ ይሄን ስለዚህ ምንድነው ያ ነው build የሚያደርገኝ ማለት ነው። በጣም ትልቅ ደረጃ እናንተንም ምንድነው ማለት ነው ሌሎችን ስታስተምሩ ስታስረዱ ብዙ ጊዜ ስታስረዱ ለምሳሌ የታችኛው ያልገባው ሰው አሁን በክፍሉ ለምሳሌ አልገባኝም ይችን አስረዳ ሲሉ አስረዱ ጎበዝ ተማሪዎች። ለምንድነው በምታስረዱበት ጊዜ የሚመጣላችሁ ሀሳብ አለ። ያልተረዳችሁት ነገር በምታወሩበት time የሚገለጽላችሁ ነገር አለ። Okay ስለዚህ እንደዚህ አይነት ነገሮች መኖራቸው ምን ይሆናል? Concept ኡን እየያዛቸው በጣም understanding ኣችሁ ሰፊ እንዲሆን ያደርግላችኋል ማለት። በተጨማሪም ሁለት ጥያቄውን መመለስ መቻል አለባቸው። እነዚህ ሁለት ጥያቄዎች መመለስ አለባቸው። Why, how ያያችሁ አይደል? እነዚህ ሁለቱ question ኦች ሁልጊዜም research በሚሰራበት ጊዜ ለ research degree ላይ ለመመረቂያ ሲሰራ፣ በተጨማሪም PhD ለመስራት dissertation በሚሰሩበት ጊዜ እነ ሁለት ጥያቄዎች በጣም ወሳኞች ናቸው። ከዚህ በፊት ግን what የምትላለች፣ okay, what የምትላለች፣ what, why, how የሚሉት እነዚህ ሶስት ጥያቄዎች ካልተመለሱ ምንድነው የጥናት እንትናችንን ምን አላደርግም ማለት ነው achieve አላደርግም። ቅድም set goal ያልናት ምንድነች ማለት what የምትለው ምንድነው ማጥናት ያለብኝ፣ ምንድነው መማር የምፈልገው፣ ከዚህ ከምማረው ነገር ምንድነው skill ማግኘት የምፈልገው ነገር የሚሉትን መለየት ስንል ነበር አይደል? What የሚለው አሁን ደግሞ why ለምንድን ነው? Okay ስለዚህ ይሄ ለምንድን ነው ማመጠነው፣ ለምንድን ነው ይሄንን የፈለኩት፣ ለምንድን ብዙ ነገሮችን ታነሳላችሁ። እኔ ከብዙ ጥቂቱ ነው እዚህ ጋር ያነሳላችሁ። How ደግሞ ሲባል ምንድነው ማለት ነው? ይሄን ነገር በምን መልኩ ነው የምረዳው፣ በምን መልኩ ነው implement የምናደርገው፣ በምን መልኩ ነው ይሄንን ዋና core ሀሳብ ሊይዘው የምችለው። Okay ስለዚህ እንደዚህ አይነት ነገሮችን ምንድነው ማለት ነው how እንዴት implementation ኑ ብዙ ነገሮች ይነሳሉ እዚህ ጋር እና እናንተ በምታጠኑበት ላይ ተወሰናችሁ ምን ማድረግ አለባችሁ ማለት ነው። እነዚህ ሶስት question ኦች መመለስ አለብን። ምን ለማድረግ ይላችኋል? To deepen understanding ጥልቀት ያለው ምን ማለት ነው understanding እንዲኖራችሁ ማለት። ስለዚህ እነዚህ ሁለቱን ምን ጥያቄዎች መመለስ አለባችሁ። Why የሚለውን ለምን የሚለው መመለስ መቻል አለባችሁ። How እንዴት የሚለውን ነገር ምን ማድረግ አለባችሁ ማለት ነው። እነዚህ መመለስ አለባችሁ እና what የሚለውን ቅድም ብለናል። ስለዚህ what፣ why፣ how የሚሉትን ነገሮች እነዚህ ሶስቱን ጥያቄ ካልመለሳችሁ understanding ኣችሁ ምን አይልም ከፍ አይልም፣ የምኑ የምትማሩትን ነገር ማለት ነው እና እነዚህ ነገሮችን ግንዛቤ ውስጥ አስገቡልኝ ማለት ነው። ወደ አምስተኛው ስንመጣ practice actively እዚህ ጋር በደንብ አድርጋችሁ አስተውሉ። ይሄ practice actively ማለት ምን ማለት ነው? አንዳንድ ጊዜ ታጠኑና ትተዋላችሁ። ከዚ በኋላ ከጊዜ በኋላ ከዜሮ ነው የምትጀምሩት። Okay ስለዚህ ምን ማድረግ አለባችሁ ማለት ነው? Regularly በሆነ መልኩ ምን ማድረግ አለባችሁ ማለት ነው? Exercise ማድረግ አለባችሁ ማለት። ስለዚህ የምታነቡት ነገር ካለ ማንበብ፣ Exercise የምትሰሩት ለምሳሌ mathematics፣ physics የምትሰሩት ከሆነ calculation መስራት አለባችሁ። እዚህ እንደዚህ አይነት ነገር ነው። Okay፣ ምንባብም ከሆነ ከምን ጋር ተያይዞ ከ social study ጋር ተያይዞ ያሉትን ነገር social science ጋር ስንመጣ ብዙ የሚነበቡ አሉ፣ calculation ም አሉ። ነገር ግን ብዙ የሚነበቡትን ነገሮች ደግሞ ደጋግማችሁ ምን ማድረግ አለባችሁ? Rehearse ማድረግ አለባችሁ ማለት ነው። እና ይሄን ነገር እዚህ ጋር እንዳትረሱ። አምስተኛው practice actively ይላችኋል። ምን ይላችኋል? ይሄን ለማድረግ ይላችኋል solve past exam papers practice question አዩ። ስለዚህ የተለያዩ ጥያቄዎችን በማውጣት ራሳችሁን መገምገም። Okay። ስለዚህ ብዙ ጎበዝ ተማሪዎች አይታችሁ ከሆነ ሲያጠኑ በራሳቸው ጥያቄ ያወጡና ምን ያደርጋሉ ማለት ነው? ይሰራሉ ማለት ነው። እድሜ ለ AI ደግሞ AI ጥያቄ እንዲያወጣል በማድረግ እዛ ላይ ምን ማድረግ ትችላላችሁ ማለት ነው። ራሳችሁን ምን ያደርጋችሁ እየጠየቃችሁ ራሳችሁን እየመለሳችሁ ያላችሁበትን ደረጃ ምን አይነት እውቀት እንዳላችሁ የምትለዩ። ስለዚህ እንደዚህ አይነት exercise ኦች ሁልጊዜ መኖር አለባቸው። እንደውም እዚህ ጋር ከታችኛው ይላችኋል test yourself regularly without notes። Okay፣ note ኡን ሳትመለከቱ ምን ማድረግ አለባችሁ? ራሳችሁን መፈተሽ መቻል አለባችሁ። እና እነዚህ ነገሮች በጣም ወሳኞች ናቸው። Apply knowledge to real world problem where is possible። ስለዚህ as much as possible ምን ልታደርጉበት ልተገብሩበት የሚችሉበትን real world ላይ ምን ማድረግ አለባችሁ? Apply ማድረግ አለባችሁ። Okay፣ ስለዚህ ለፈተና ከሆነ የምታጠኑት ፈተና አዘጋጅታችሁ ወይንም ለ interview ከሆነ እንደ እንትናችሁ ማለት ነው እንደምትፈልጉት ነገር። እኛ ግን አሁን እያወራን ያለ ነው እንዴት ነው ውጤታማ አጠናን ስልትን ዘዴዎችን የምጠቀመው፣ step ኦቹ ምኖች ናቸው፣ እነዚህን ሳጠና ምን ማድረግ አለብኝ የሚል ስለሆነ እዛ ላይ ነው focus እያደረኩት ያሉት እና ይሄን ነገር እዚህ ጋር እንዳረሳ። ወደ ስድስተኛው step ስንመጣ review regularly። ስለዚህ review regularly ብለን የምንጠራው ምንድን ነው? Exercise ማድረግ ብያቸዋለሁ። ቅድም ስናነሳ የነበረው daily አለ፣ weekly አለ፣ before exam። ስለዚህ ፈተና ከመድረሱ በፊት ምን ማድረግ አለባችሁ ማለት ነው? በየቀኑ በሳምንት ምን ማድረግ አለባችሁ ማለት ነው። እነዚህን እየከለሳችሁ መሄድ መቻል አለባችሁ። እነዚህ እየከለሳችሁ ከሄዳችሁ ለዋና exam በሚመጣበት ጊዜ መጨናነቅ የለባችሁም። ዘና ፈታ ብላችሁ የምትገቡበት ሁኔታ ያመቻቻል ማለት ነው። ይሄን ነገር እዚህ ጋር እንዳትረሱ። ሌላው ምን ይላችኋል? Use space repetition strength of memory። ስለዚህ ለማስታወስ እንድትችሉ ምንድነው ነገሮችን በምታከናውኑበት ጊዜ one place ወይም repeatedly አንድ ቦታ ላይ ብትጠቀሙ የተሻለ ነው ይለናል። ሌላው ምንድነው? Highlight difficult topics of return to them often። ስለዚህ ምን ማድረግ አለበት? አንዳንድ ጊዜ በጣም difficult የሆኑ ከባድ የሆኑ subject ኦች ያጋጥሙናል እና እነዛን ለማስታወስ ለመረዳት የሚያስቸግሩ ነገሮች አሉ እና እነዛ ነገሮች ካጋጠማችሁ ምን ማድረግ አለባችሁ? እነዛን highlight አድርጋችሁ ደጋግማችሁ ለማየት መሞከር አለባችሁ ማለት ነው። ስለዚህ ያንን ካደረጋችሁ ምንድነው የመረዳት እንትናችሁን ከፍ ያደርግላችኋል ማለት ነው። ወደ ሰባተኛው ነጥብ ስንመጣ stay healthy። በጣም ወሳኙ ነገር ደግሞ ይሄ ነው። ብዙ ጊዜ የሚያጠኑ ተማሪዎች 24 ሰዓት ቁጭ ስላሉ ውጤታማ ይሆናሉ ማለት አይደለም። ስለዚህ ትንሽ ሰዓት የሚያጠና ሰው ውጤታማ የሚሆንበት ምክንያት አንዳንድ ጊዜ ነው። ስለዚህ ምን መሆን አለበት? አንድ ሰው የሚያጠና ተማሪ ካለ የሚያጠናበትን time፣ የሚያርፍበትን time፣ የሚበላበትን time ሁሉን ነገር ምን ማድረግ አለበት ማለት ነው። ደግሞ ምን መሆን አለበት? Stay healthy፣ ጤናማ መሆን መቻል አለበት። Okay፣ የሚያጠናው አጠና ጤናማ መሆን አለበት። እንደሚታወቀው ምን መሆን አለበት? ትንሹ 7 ሰዓት ትልቁ 9 ሰዓት ድረስ ምን ማድረግ አለበት ማለት ነው። አንድ ተማሪ በሚያጠናበት ሰዓት እረፍት ማግኘት ያለበት እነዚህ ነው። ስለዚህ እነዚህ ሰዓታቶች ወይ 7 ሰዓት ወይ maximum 9 ሰዓት እረፍት ማግኘት አለበት በመኝታ ማለት ነው። በተጨማሪም የተመጣጠነ ምግብና የሚጠጡ ነገሮችን ማግኘት መቻል አለበት። ሌላው በተጨማሪ ምን ማድረግ አለበት? Exercise ማድረግ አለበት። Okay፣ mind activity reduce stress፣ ጫናዎችን ይሄ stress እንዳይመጣበት ምን ማድረግ አለበት? Exercise ማድረግ፣ ስፖርት መስራቶችን፣ እግር መንገድ ማድረግ፣ እንደዚህ አይነት ነገሮች ማድረግ በጣም ያግዛል እና ይሄኛው ሰባተኛው ነው። ወደ ስምንተኛው ስንመጣ minimize distraction፣ በጣም distract የሚያደርጉትን ነገሮች ምን ማድረግ አለባችሁ ማለት ነው፣ ማስወገድ መቻል አለባችሁ። Okay፣ ልታጠኑ የምትፈልጉበት ቦታ ከምን ጽዱ መሆን መቻል አለበት። ከ noise ነገሮች ጽዱ መሆን አለበት። ስለዚህ ጽዱ ካልሆነ ምንድን ነው የምናጠናውን ነገሮች እነዛ በሚጮሁበት ጊዜ ወይ ልጆች በሚጫወቱበት ጊዜ ወይም ቴፕ የተለያዩ ነገሮች አካባቢ ንግድ አካባቢም ከሆነ እነዛ ነገሮች ምን ያደርጋሉ ማለት ነው፣ የእኛን ሀሳቦችን ሊሰርቁን ስለሚችሉ እንደዚህ አይነት ነገሮችን ማድረግ አለባችሁ። Quiet የሆነ ወይንም ድምፁ ምን የሆነበት ቦታ silent የሆነበት ቦታ ሄዳችሁ ብታጠኑ ምንድነው ማለት ነው ምርጥ ነው ይለናል። ሌላው keep phone off silent፣ use of app block of distraction። ስለዚህ ምን ማድረግ አለባችሁ? Phone ኣችሁ ምን ማድረግ አለባችሁ? Silent ማድረግ አለባችሁ። በተጨማሪም application ኖች እዚጋ ምን ማድረግ አለባችሁ? Block ማድረግ ያለባችሁን distraction የሆኑ app ኦችም ካሉ እነዛን ምን ማድረግ አለባችሁ ማለት ነው። እነሱን block ማድረግ መቻል አለባችሁ። ካለዛ ሀሳባችሁን ስለሚሰርቃችሁ። ደግሞ የመጨረሻው ነገር የምነግራችሁ ከዚህ ጋር minimize distraction ላይ ስንመጣ የእናንተ የምታጠኑበት time ካለ ያንን ለቤተሰባችሁ ማሳወቅ አለባችሁ። መጥተው ልጆች እንዲያንኳኩ፣ ቤተሰብ መጥተው እንዲያንኳኩ፣ ቤታችሁ ዘግታችሁ የምታጠኑ ልጆች ካላችሁ፣ okay፣ በምታጠኑበት ሰዓት ምን መሆን አለባቸው? Time የዛ የጥናት ጊዜው ነው እንዲሉ፣ ቤተሰብ ራሱ ይሄ የጥናቱ ጊዜ ነው አትረብሹት እንዲሉ፣ እናንተ time ኣችሁን ለ family friend ኦቻችሁ ደግሞ እንዳይደውሉላችሁ የምታጠኑበትን time ይሄን time ከዚህ እስከዚህ ድረስ ማጠናበት ነው፣ ከዚህ እስከዚህ ነው የሚሉትን ነገሮች schedule ኦቹን አንዳንድ ጊዜ ለቤተሰብ ብታሳውቁ ከ distraction የምትድኑበት ወይንም መሀል ላይ ገብተው አሪፍ mood ላይ ሆናችሁ ከጥናት ምን የሚያደርጉባቸው ሁኔታ አለ፣ ሀሳባቸው የሚበትኑበት ሁኔታ አለ እና ያ እንዳይፈጠር እነዚህ የስምንተኛው step ይሄን ማድረግ አለባችሁ ማለት ነው። ወደ ዘጠነኛው ስንሄድ seek help when needs፣ ምንም ጥያቄ የለውም። በጣም አስተውሉልኝ። አንድ ነገር በምትማሩበት ጊዜ ምንድን ነው ማለት ነው ሁሉንም ልታውቁ ልትረዱ ትችላላችሁ አይደለም። ለምሳሌ መጽሐፍ ታነባላችሁ በራሳችሁ የተወሰነ ነገር የምትረዱት አለ። ትምህርት ቤት ትሄዳላችሁ፣ መምህር ያስረዳችኋል። መምህር ካስረዳችሁ በኋላ ደግሞ የተወሰነ ነገር ልታውቁ ትችላላችሁ፣ totally ልታውቁ ትችላላችሁ። ካላወቃችሁስ ያን ካልተረዳችሁስ ምን ማድረግ አለባችሁ? ከጓደኞቻችሁን ትጠይቀዋላችሁ፣ ሌላ መምህር ትጠይቃላችሁ። Okay፣ ስለዚህ እንደዛ ካልሆነም ደግሞ like እንደኛ ዩቲዩቦችን መማር ማለት ነው የተለያዩ ቪዲዮዎችን በማየት ደግሞ መማር ትችላላችሁ። ራሳችሁን እያበቃችሁ ትሄዳላችሁ። አይሻል። ስለዚህ ምን ማድረግ አለባችሁ ማለት ነው ያንን gap ሊሞላላችሁ የሚችለውን አካል ምን ማድረግ አለባችሁ? ፈልጋችሁ ማግኘትና መጠየቅ መቻል አለባችሁ። ያን ካላደረጋችሁ ይሄ አጠናን style ኣችሁ ጥሩ አይደለም ማለት ይላችኋል። Ask teachers, peers ይላችኋል። Tutors for clarification። Okay፣ ስለዚህ tutorial ኦችን ማየቶች በጣም ወሳኝ ናቸው። ሌላው join study groups for collaboration፣ አብሮ በማጥናት እንደዚህ አይነት ነገሮች ትልቅ መፍትሄዎች ናቸው ማለት ነው። Okay፣ አንዱ የተረዳውን አንዱ የተረዳበትን መንገድ ሌላው ላይረዳበት ስለሚችል እንደዚህ አይነት ነገሮች አሉ። አሁን ቅድም ያልኳችሁ lectures፣ tutorials፣ forum የሚባሉት ነገር online source አሁን እንዳልኳችሁ እንደኛ ሚስተር ዩኒቨርሲቲ አካዳሚ በተባለው እንደዚህ አይነት ነገሮች በጣም የሚያግዙ የሚረዱ ናቸውና እነዚህ ማድረጋችሁን አትዘንጉ። አብዛኛውም ተማሪዎች ምንድነው 100% AAA የሚደረድሩት እነዚህን በማድረግ ነው እንጂ ዝም ብሎ ከመሬት ተነስቶ የሚደረግ ነገር የለም። እና ይሄን ነገር እንዳትረሱ። የመጨረሻውና 10ኛው ምንድነው? Stay motivated and positive። ስለዚህ የምትሰሩት ነገር ላይ ምንድነው ውጤታማነታችሁ ምንድነው ለራሳችሁ ምን ስጡ ማለት ነው recognition ስጡት። Okay፣ እውቅና ስጡ ለራሳችሁ። Okay፣ bravo እያላችሁ ራሳችሁን ምን እያደረጋችሁ እያነቃችሁ መሄድ አለባችሁ ማለት ነው። ነገር ግን mistake ደግሞ ሲያጋጥማችሁ ደግሞ ምን ማድረግ አለባችሁ ማለት ነው። ስህተት ሲፈጠር ደግሞ ለምንድነው ለሌላ ትምህርት opportunity እድል መፍጠሩን አትዘንጉ። ስለዚህ ለምሳሌ ፈተና በምትፈተኑበት ጊዜ X ትሆናላችኋል። ብዙ ከ right ከሆናችሁ ይልቅ X የሆናችሁ ትሆናል በጣም የምታሳው። ስለዚህ ያ ምንድነው አዲስ learning ይፈጥርላችኋል። Opportunity አዲስ የትምህርት ምንድነው opportunity እድልን ይፈጥርላችኋል። ስለዚህ እንደዚህ አይነት ነገሮች ስላሉ ምን ይላችኋል? Keeping growth mindset, mistake are learning opportunity እና እነዚህ 10ሩን ተከተላችሁ ሁሉንም በአንድ ላይ የምታደርጉበት ነገሮች አሉ። ስለዚህ እነዚህን ካደረጋችሁ ስኬታማ ውጤታማ ተማሪ እንደማትሆኑ ምንም ውጤታማ እንደምትሆኑ ምንም እንዳትጠራጠሩ። ስለዚህ እነዚህ ወሳኝ ወሳኝ የሆኑ step ኦች ናቸው ማለት ነው። Okay፣ ዛሬው እንግዲህ እንዴት ነው አጠናን style ኣችን step ኡ የሚሉትን እዚህ አይተናል። Next time ይዤላችሁ የምመጣው ባጭር ቪዲዮ ትምህርቶችን የትኛውን ትምህርት በምናጠናበት ጊዜ እንዴት ነው የአጠናን style ኣችን የሚለው አንድን text በመውሰድ ከዛ እንዴት ነው አጠናኔ በቀላል ልረዳ የምችለው ብዙ ጊዜ ሳላቃጥል የሚለውን ነገር በአንድ ቪዲዮ ይዤላችሁ እመጣለሁ። Okay፣ በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ ሚስተር ኤስኪሲ አካዳሚ በተባለ ቴሌግራም ቻናላችን ላይ join አድርጉ። ለዚህ አዲስ ከሆናችሁ ደግሞ ሚስተር ኤስኪ አካዳሚ በተባለው like፣ share ለትምህርት አጋሮቻችሁ ማድረሳችሁን አትዘንጉ። ዛሬ በቃናል። ሰላም ሁኑልኝ። ቻውና bye bye።